ጤና ይስጥልን ሲስተር፣ እንደምን አሉ?
እግዚአብሔር ይመስገን። እንዴት ዋላችሁ?
አለን ይመስገን። ሰላም ነዎት?
እግዚአብሔር የተመሰገነ ይሁን። ደህና ነን።
ስራ ቆንጆ ነው።
ሁሉ ሀገር ሰላም ነው፣ እግዚአብሔር ይመስገን። ከምንሰማው ዜና በስተቀር እግዚአብሔር ይመስገን።
ያው አሁን የእናንተ ስራ አስቸጋሪ ነው። የኮቪድ ጊዜ ላይ ነው የምንገኘው። ጥንቃቄው እንዴት ያለ ነው በእርሶ በኩል?
አዎ፣ ይሄ ነገር እንኳን አነሳው። አጋጣሚ እኔም የምሰራው ጤና ሚኒስቴር ውስጥ ስለሆነ የኮቪድ ስራ በዋና ደረጃ በግንባር ቀደምትነት የምንሰራው ነው። በቢሮአችንም አካባቢ ያው ጥንቃቄውን እያካሄድን ነው። ስራዎቻችንን፣ ቅስቀሳውን፣ ትምህርቱን ሰውም አብሮት እየለመደ ግን ጥንቃቄውን ሳይረሳ እንዲሰራ እያደረግን ነው ያለ ነው።
በጣም ጥሩ። ያው እናንተ ፊት ለፊት ስላላችሁ ስለ ሁኔታው ስናወራ የጤና ባለሙያዎቻችን መስዋዕትነትን እባካችሁ አስተውሉና ተጠንቀቁ እንላችኋለን አድማጮቻችንን ብዙ ጊዜና በዛውን ጠይቅ በሚል ነው። ሲስተር ልጆን እንተዋወቃት፣ ማን ትባላለች?
ልጄ መቅድም ባየ ንጋቱ ትባላለች። መቅድም የሁለተኛ ልጄ ናት። የመጀመሪያ ልጄ ወንድ ነው። እሷ ሁለተኛዋ ሴት ናት። ሶስተኛ ልጅ ወንድ አለኝ። ከመሀል ተወልዳ ብቸኛ ሴት ልጄ ናት።
ኦ፣ anesthesia ባለሙያ እንደሆነች ሰምቻለሁኝ።
ባለሙያ ናት። አዎ፣ የአንስቴዥያ ባለሙያ ናት። በጋንዲ ሆስፒታል እናቶችን በመርዳት 2 ዓመት በላይ አገልግላለች።
Anesthesia እንግዲህ የተለየ ሙያ ነው አደለ? የሰመመን ሕክምና የሚሉታል። ብቻ ብዙ ብዙ ነገሮች አሉት ውስጡ። ጥቂት እስቲ ንገሩን።
እንግዲህ ባለሙያዎቹ ቢገልጹ በጣም ደስ ይለኛል። ነገር ግን ትልቁ ነገር ለማንኛውም የህይወት አድን ስራ ሞትና ህይወት በእጃቸው ያሉ ትልቅ ባለሙያዎች ናቸው። በሀገራችን ቁጥራቸው በጣም ትንሽ ነው። ተፈላጊነታቸው ደግሞ የህይወትና የሞት ያህል አስፈላጊ ነው። በእነሱ እጅ ነው፣ ትንፋሽ ያለው በእጃቸው ነው። ኦፕራሲዮንም ሲሰራ፣ ወሊድ አገልግሎት ሲሰጥ፣ ከባድ የሆኑ የሕክምና አገልግሎቶች ሲሰጡ የግድ እነሱ ህመምን በማስታገስ፣ ነፍስን በማዳን፣ በ artificial ትንፋሽን በመቆጣጠር እና እንዲሁም ሌሎቹን ነገሮች እነሱ ባለሙያዎች ቢገልጹት የተሻለ ይሆን ነበር። የሚሰሩ ትልቅ ሙያተኞች ናቸው። ያን ሙያ ደግሞ እሷ የመጀመሪያ ፋርማሲ ባለሙያ ነበረች። በጣም ስለምትወደው፣ በጣም ልጄ ለየት ያለች ናት። በዚህ ሙያውን ከመጠን በላይ ትወደዋለች። እኔ እንደዚህ አይነት ምን አይነት አሰልጣኞች እንዳሰለጠኗት በዚህ አጋጣሚ አሰልጣኞቿን ላመሰግን እወዳለሁ። የአነስቴዥያ ትምህርት ክፍል አሰልጣኞች በጣም ነው ያሰለጠኗት መሰለኝ፣ ትወደዋለች እና በዚህ ስራ እየሰራች ነው ያለችው። ይሄንኑ ሙያዋን ነው ጋንዲ ሆስፒታል ስታገለግል የቆየችው።
እንግዲህ የሀገር መከላከያ ሰራዊት አባላትን ለመደገፍ ግንባር የሚገኙትን ወደ 48 የሚጠጉ ባለሙያዎች ወደ ቦታው አቅንተዋል እና ወደዛ ካቀኑት ባለሙያዎች መካከል አንዷ የእርሶ ልጅ ናት። ይህንን ሀሳብ አመጣች። እንደ ወላጅ እናት እንደ ጤና ባለሙያ አበረታተው ይሄማ ትልቅ ጉዳይ ነው፣ በርቺ፣ ጀግኝ ብለው ሸኝተዋታል እና እንዴት ሊሆን ቻለ ይሄ? እሷስ እንዴት ነበረ ሀሳቡን ወደ እርሱ ያመጣችው?
በጣም ነው የማመሰግነው። ይሄ ሀሳብ ሲነሳ እኔ አልሰማሁም። ራስ ያው ግዳጁና ጥያቄው ከመስሪያ ቤታቸው ተነስቷል። ከመስሪያ ቤታቸው እንደተነሳ ፈቃደኝነቷን ሄዳ ተመዘገበች። እንደተመዘገበች ለእኔ ደውላ እንግዲህ እኔ ተመዝግቤያለሁ፣ ፍላጎቴ ነው፣ እንዳትቆጪ ነው ያለችኝ። የመጀመሪያ ቃሏ እንዳታዝኒ እንዳትቆጪ ነው ያለችኝ እና ምን እንደሆነ ዝርዝሯን ሳላቅ ማለት ነው።
እሺ።
መጨረሻ አስረዳች። ለዚህ ለዚህ ጉዳይ ነው ስትለኝ በእውነት ለመናገር ባለቤቴ አባቷ በሕይወት የለም። ሁልጊዜ የሚመኘው ለሀገር መስራት ነው። ህይወቱም እስከሚያልፍ ድረስ ብዙ አገልግሎት የሀገር አገልግሎት ስለሆነ እሱ ነው ፊቴ ላይ የመጣ። በእውነት እሱ ቢኖር ኖሮ ይሄንን ምን ያህል እንደሚደግፋት አውቃለሁ። ስለዚህ እኔ ደግሞ የሕክምና ባለሙያ በመሆኔ ሁለቱም ተደራረበብኝና ትንሽ ቆም ብዬ ማሰብ ጀመርኩኝና በውስጤ በጣም ነው ጀግንነት የተሰማኝ። ምን አይነት የተባረከች ልጅ ነው የወለድኩት። ለሀገር አገልግሎት ለመውጣት ይሄን ካሰበች የእናትነት ግዴታ መወጣት ያለብኝ አይዞሽ ብሎ መሸኘት ነው እና የሚያስፈልጉ የሕክምና የሚጠብቃትን ወገናዊ አገልግሎት እንድትወጣ ማስተማር ነው። ስለዚህ ለዛ አበረታታኋት ማለት ነው። አይዞሽ ይሄን ፈልገሽ ከመጣሽ ከአንቺ ከተነሳ በእኔ በኩል አልቆጣም፣ ጭራሽ እደግፍሻለሁ፣ በርቺ፣ አይዞሽ። ግን ዋናው ነገር ይሄ ሙያውን ስትገቢ ምለሻል፣ ለህዝብ አገልግሎት ብለሽ እጅሽን አንስተሽ ምለሻል። እኔም እናትሽ የጤና ባለሙያ ነው ምዬ ነው የገባሁት። ስለዚህ መሀላሽን የምትወጪው እንደዚህ አይነት ሀገር ጭንቅ ላይ ስትሆን ደግሞ ያንቺን አገልግሎት ከፈለገች ከምንም በላይ እንደውም ለምነሽ የምትሄጅበት ነው እንኳን ተጠይቃችሁ። ስለዚህ ይሄ ጥሩ ነው፣ አይዞሽ አልኳት። እሷም ከኔ በላይ በጣም motivated ስለነበረች፣ በጣም ተነሳሽነቱ ስለነበራት፣ እንደው ሊገጥማት የሚችለው ልጅ ስለሆነ፣ experience ኡ ስለሌላት፣ ከዚህ በፊትም ውጭ የማታውቀው ነገር ስለሆነ ወገናዊ አገልግሎቷን ሰጥታ ሰውን ማዳን እንዳለባት በጣም አበረታትቻታለሁ። እሷም እግዚአብሔር ይመስገን ጠንካራ ልጅ ናት።
ሲስተር አዜብ እንግዲህ እንደ እናት ደግሞ እንደ ጤና ባለሙያ የተፈተኑ ይመስለኛል። የጦርነት ቦታ ስለሆነ ወደ ግንባር ሲካሄድ የሚታሰብ ነገር ይኖራልና እናትነቶ እንደዚሁም ደግሞ ሙያዊ ግዴታውን እንዴት አስታረቁት? ብቸኛ ሴት ልጅ ናት እንደሰማሁትም።
እውነት ነው። ይሄ ከባድ ጥያቄ ነው ለብዙ እናቶችም እየመጡ የአንዳንዶቹ እውነት ነው ወይ አላለቀሽም ወይ እውነት ነው ሆድሽ ያቻለ ወይ የማይሉኝ የለም። ጓደኞቼም staff ኦቼም፣ አንዳንዶቹ ደግሞ ምን አይነት ቆራጥ ነሽ የማይለኝ የለም። በሁለቱ ፈተና ውስጥ እንደነበርኩ አውቃለሁ። እንዳልኩህ ግን አንደኛ የባለቤቴ commitment ፊቴ መጣ፣ ሁለተኛ የጤና ባለሙያዎች commitment መጣ፣ ሶስተኛው ደግሞ የትስ ብትሆን የትስ ብትሆን ሞት ይቀራል፣ በየትም ብትሆን ሞት አይቀርም። እንደዚህ አይነት በጀግንነት ደግሞ ተሰልፈ መሞት ደግሞ የማይገኝ እድል ነው። ስለዚህ ይሄን እድል እንዲያመልጣት አልፈለግኩም። ሰው በየትም ይሞታል እንዳልኩ፣ በምንም ይሞታል። ከዚህ በፊትም በኮቪድ ላይ ተሳትፋ ብዙ ስራ ሰርታለች። ከዚያም ያንንም በጀግንነት ተወጥተዋለች። አብረው የሚመጡ የሚረዱ እናቶች ኮቪድ የያዛቸውንም ስታክም ኖራ ስታዋልድ በ anesthesia መድኃኒት ስትሰጥ ኖራለች። እግዚአብሔር አውጥቷታል። ከተፈቀደ ይቀር ነበረ። እኔ ጋስ ብሆን ሆና ሞትን አይደለም የምንፈራው፣ ሌላ የምንፈራው ነገር አለ?
ልክ ነው።
በመጨረሻው ሞት ነው። ግን ሞትን ደግሞ በጀግንነት መሞት ደግሞ የማይገኝ ነው።
አዎ።
ስለዚህ ይሄንን ነው ያስታረኩት፣ ለውስጥ የሚያሳመንኩት። ከኔ የሚጠበቀው እንደ እናት ቢቻል እንደውም በዚህ እድሜ እኔ ሄጄን ባገለግል ራሱ ውስጥ ያለ አሁን ድረስ።
አዎ እሱንም ላነሳ ነበረ። ራስዎም የጤና ባለሙያ ነዎት። አንድ አባባል አለ አይደል? እንደው ከተሳሳትኩ ያርሙኛል፣ እኔ ልወጋ ያለችው ጎሽ ነው የሚባለው እና
እውነት ነው፣
ራስዎን ማስቀደምስ አላሰቡም? አይ እኔ ራሴው ባለሙያ ነኝ፣ እንደው እኔ ልሂድ እባክሽ አንቺ ሁኚ አይነት የሚለው ነገር አልመጣቦትም?
ትክክል ነው። ግን ቦታው ነው ያንም እኔ anesthesia ስላልሆንኩኝ አልተካውም እንጂ ልተካው ያንን ነበር የምለው። እኔ በአጋጣሚ ሙያዬ የማዋለድ ሙያ midwife የሚባል ሙያ ነው ያለ። ስለዚህ የኔን ሙያ አልጠየቀም እንጂ ቢጠይቅ አይ እኔ ልጄ ልተካል ነበረ። ትክክለኛ አንስተሃል። የተጠየቀው anesthetist ነው። እንዳልኩህ በሀገራችን ውስጥ በጣም ትንሽ ከ500 የማይበልጡ anesthetist እንጃ 1000 የሚገቡ እንደሆነ አላውቅም፣ ቁጥር ተሳስቼ ሊሆን ይችላል። ይሄን ባነሰበት ቁጥር ላይ የእሷ መኖር ትልቅ ትልቅ ህዝብ ነው የምታድነው። ስንት ወታደር ነው የምታድነው። የእሷን እንትን አጥቶ የሚሞተው ደግሞ ከባድ ነው። እኔ ብሄድ ምን ሰካለሁ ያንን?
ልክ ነው፣ ልክ ነው።
ይሄ ነው እንጂ ሚዛን የደፋው ያ ነው አስቸጋሪውን ውሳኔ የሚሰጥህ። ገብቶሃል። እናቷም ደግሞ በጸሎት ባለሁበት ብችል ደግሞ እኔም ሄጄ አብሬያት ስንቅ እያቀበልኩ ደም እየሰጠሁ ነው። አሁንም ሰጥቻለሁ፣ አሁንም እየሰጠሁ ልጆቼን እደግፋለሁኝ እና እግዚአብሔር ሁሉንም ሰላም አድርጎ ነገሮችን ያሳጥርልን። ዋናው ጸሎት እሱ ነው።
ልክ ነው።
በአጭር ያርግልን።
ልክ ነው። እንግዲህ ሀገርን ማገልገል የተለየ ክብር አለውና እንግዲህ ያንን ክብር ነው ልጆም እርስዎም ጭምር እየተወጣችሁት ያላችሁትና ነገሩ በጣም ስለገረመን እንደ እናትና እንደ ጤና ባለሙያ ያለው ይሄ ሙያዊ ግዴታ ውስጥ ያሉ ፈተናዎችና እናትነት ውስጥ ያሉ ፍቅሮች መሰሰት የሚለው ነገር እንዴት አስታርቀውት ነው ሲስተር የሚለውን ጥያቄ እንዲነግሩን ነበረ ወደ እርሶም የደወልነው። አስገራሚ ነገር ስለሆነ እንግዲህ ከልጆ ጋር ዳግም ነገሮች መልካም ሆነው እንደሚገናኙ እኛም መልሰን እንደምናገኛችሁ ተስፋ እናደርጋለን። ሲስተር ለነበረን ጊዜ ግን በጣም ነው የምናመሰግነው።
በጣም ነው እኔም የማመሰግነው። መልእክት ማስተላለፍ የምፈልገው ምንድን ነው፣ የኢትዮጵያ ልጆች በሙሉ ልጆቼ ናቸው። ይሄን ነገር ሁሉም በአቅሙ በጸሎት ማድረግ ያለበት በጸሎት፣ ገንዘብ ያለው በገንዘቡ፣ ደሙ ያለው በደሙ ብቻ መስጠት የሚችል ደሙን እየሰጠ ይሄን ነገር በአጭር ጊዜ ተፈቶ ሀገራችን ሰላም ሆና ከመጥፎ ታሪክ እንድንታደግ እግዚአብሔር እንዲለምን አደራ እላለሁ።
እሺ።
አመሰግናለሁ።